ቅዱስ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘአብጽሐነ እስከ ዮም ወአድኀነነ እምድካም ወአንሥአነ እምንዋም። እስከዚህ ሰዓት ያደረሰን፣ ከመከራ የፈወሰን ያዳነን፣ በቸርነቱ በዚህ ሰዓት እዚህ ስፍራ እንድንሰባሰብ የፈቀደልን ልዑለ ባሕርይ እግዚአብሔር አምላካችን ከሁሉ አስቀድሞ ክብር ምስጋና ይድረሰው። እናታችን ወላዲተ አምላክ ቅድስት ድንግል ማርያም ሰአሊተ ምሕረት ሰአሊ ለነ ብለን ስንጠይቃት ከመጠየቃችን ቀድሞ ችግራችን ታውቃለችና ለችግራችን መፍትሄ ያላት እንዲሁ ምስጋና ይድረሳት። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ በየማዕረጋችሁ እያንዳንዳችሁን ጊዜ ላለመውሰድ ሊቃውንተ ቤተ ክርስቲያን በሚል አጠቃልዬ፣ ምዕመናን በዚህ ስፍራ በዚህ መርሃ ግብር የተገኛችሁ እግዚአብሔር እስከዚህ ሰዓት አድርሶናልና እንደምን ዋላችሁ? እንደምን ደረሳችሁ? እንደምን ቆያችሁ? አንድ ስጋቴን ገልጬ ትምህርቴን መናገር እፈልጋለሁ። እዚህ ቦታ መጥተን speaker ከፍተን ረጅም ጊዜ መነጋገር ስንጀምር ውስጤ ይሸማቀቃል። ለምን ካላችሁኝ ጸጥታ የሰፈነበት ነው። ቅድም ስንገባ ገብተን እየጎበኘን ደወል ሲደወል ሰምታችኋል። ለምን ተደወለ? ጸሎት ሰዓት ነውና አባቶቹን የጸሎት ሰዓታቸውን ማሳወቂያ ደወል ነው የተደወለውና እኛ ደግሞ በ speaker እንዲህ እያልን ልንባረክ መጥተን እንደው እንዳናሰናክል ስል እጨነቃለሁና ብዙ ጊዜ ወደ ገዳም ስትመጡ በተለየ ጸጥታ በሰፈነበት መልኩ በተቻለ መጠን በረከት አግኝቶ ለመሄድ መሞከር ጥሩ ነው። መርሃ ግብሩ ያው ወሳኝና ዓላማ ያለው መርሃ ግብር ስለሆነ በዚህ ልክ መደማመጥ ስላለብን ያው ግድ ስለሆነ ነው የተቀበልኩት speaker ኡን እንጂ እንዲሁ ነበር ማስተማር የምፈልገው። ወደ ትምህርት መግቢያዬ ስገባ አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ። በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ያለ ቃል ነው። ቃሉን የጻፈልን ቅዱስ ዮሐንስ ነው። የነገረን መድኃኔ ዓለም ክርስቶስ ነው። ከላይ ከፍ ብሎ ወአነ እኤዝዘክሙ ትእዛዘ ሐዲሰ፣ አዲስ ትእዛዝን አዲስ ሕግን እነግራችኋለሁ፣ ያውም እርስ በርሳችሁ ትፈቃቀሩ ትወዳጁ ዘንድ ነው አለና እኔ እናንተን እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ብሎ ከዚህ ቀጥሎ ነው ያስቀመጠልን። ምን ማለት ነው? አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ። ነፍሱን ለጓደኛው አሳልፎ ከመስጠት የበለጠ ፍቅር የለም። ይህ ነው መነሻዬ። ረጅም ነገር አትወዱምና ባጭሩ አንዱ ከአንዱ ለማዋል የበለጠ ስራ የለም። አንዱ ሲቸግረው ለአንዱ መድረስ ካልቻለ፣ አንዱ ሲወድቅ አንዱ ካላነሳው፣ አንዱ ሲቸገር ሌላው ካላጽናናው ካላገዘው፣ አንዱ ተስፋ ሲቆርጥ ሌላኛው እስካላረጋጋው ማጽናኛ ካልሰጠው ተያይዞ ሞት ነው የሚሆነው። እና ብዙ ጊዜ የፍቅር መገለጫውን ብዙ ነገር ነው ሰው አድርጎት የሚታየውና ትልቁና መሰረታዊ ተግባሩ ግን ዛሬ የመጣንበት ዓላማ ይመስለኛል።
ይህንን አባቶቻችን በተለያየ መልኩ አሳይተውናል አድርገው። በዚሁ ወንጌል እዚሁ ትርጓሜ ላይ አባቶቻችን ሲነግሩን ገዳም ላይ ነው ገብተው የሚያስተምሩን። እንዲህ አባቶቹ ሰፍነው አሉበት ላይ ከዚያ መካከል ችግር የደረሰበትን ሰው ችግሩን እንዴት ሸፈኑለት የሚለውን አሳይተውናል። በምን ለክ ከተባለ ከአበው አንዱ የቤተ ክርስቲያኑ አበምኔት ለአገልግሎት ሲገባ ለክብረ በዓል የሚቀድስበት ልብሰ ተክህኖ ነበረውና አንድ ቀን ያምራልና ሌላኛው መነኮስ ወይንም ከገዳሙ ሰዎች አንዱ አንስቶ ደበቃት፣ አስመኘችው ልብሱ ነው የሚለው። ሌላ ጊዜ ለአገልግሎት ስትፈለግ ልብሷ ጠፋች እና ገዳማቱ ተሰባስበው ደወል ደውለው ፍለጋ ጀመሩ። እርሱ ደግሞ ከአበው ከአንዱ ፊት ሂዶ ይጠያየቅ ይጨዋወት ነበርና ደወሉን ሲሰማ ደነገጠ። ደወል ያለ ምክንያት አይደወልም። ቅድም የነገርኳችሁ ለጸሎት ተደውሏል፣ ለኪዳን ይደወላል፣ ለቅዳሴ ይደወላል። የምናውቀውም የማናውቀውም አንድ ሰው እንኳ ቢያርፍ እሱን ለመሸኘት ደወል ደውላ ቤተክርስቲያኗ ሰውን ትጠራለች። ያደዋወል ስልቱ ግን ይለያያል፣ የተለያየ ይሆናል። ኑ እዚህ ሁኑ፣ የት ሄዳችሁ? ከፊቴ ልቡናችሁ ሲሄድ አልወድም እኔ እና ቶሎ ነው የሚያችሁ። እዚሁ ላይ ቆዩ። ደወል ተደወለና የደወሉ ድምፅ ዕቃ እንደጠፋ የሚገልጽ ነበርና አጋጣሚ ያችን ልብስ ከቤቱ ደብቋታልና ደነገጠ። እኒያኛው አባት የወንጌሉን ቃል እንደኛ በቃል ብቻ መናገር ሳይሆን በተግባር የሚያውሉ ነበሩና ነው የሚለው መጽሐፍ። ምን አስደነገጠህ? ችግሩ ምንድን ነው አሉት። ይሄ ደወል የተደወለው በእኔ ምክንያት ነው። ልብሷን አንስቼ ያስቀመጥኳት እኔ ነኝ። አሁን መነኮሳቱ በየቤቱ ሲፈትሹ ከኔ ቤት ትገኛለች። ያኔ የሚመጣውን መከራ መቋቋም አልችልም። በሕጋችን በመነኮሳቱ ሕግ ያጠፋ ቢኖር በእግር ብረት ታስሮ ቢያንስ እንዳይንቀሳቀስ ሌላም ቀኖና ይኖረዋል፣ ታስሮ ይቀጣል። ስለዚህ ቅጣት ሊያርፍብኝ ነው፣ ምን ላድርግ አባት ያለና ጠየቃቸው ነው የሚለው። እንዴት አላችሁ? ደነቃቸው፣ ገረማቸውና ልብሷን አምጥተህ ከኔ ቤት አኑራት። ከማን ቤት? ልብሷን አምጣና ከኔ ቤት አኑራት። እኔ ላጠፋው አይጥ ለበላ ዳዋ ምንድን ነው? ዳዋ ጠገበ አይደለም፣ ዳዋ ተመታ ይባላል። እኔ ላጠፋው የእርስዎ ስቅይት ምንድን ነው? የለም አምጥተህ አምጣና አስቀምጣት። እኔ ያንተን መከራ በተግባር ካልተጋራሁ የት ላይ ነው የመጽሐፉ ቃል የሚፈጸመው? አሉና ልብሷ ተመጣ ተቀመጠች። ሐሰሳ ተፈለገ፣ ተጀመረ፣ ፍለጋ ተጀመረ። ነገር ግን ያቺ ልብስ የማይጠረጠር ከባድ ሰው ላይ ተገኘች። ከበር ቁመው እንዳያልፉ ሕግ አይደለም፣ የትኛውንም ቤት መበርበር ግድ ነው። ደፍረው ዘለው ገብተው እንዳይበረብሩ የማይጠረጠር የማይታማ ሰው ነው። ጨነቃቸው። ከበር ቆሙ ተሰልፈው። ምን ሆናችሁ አላቸው። ገብተን እንዳንበረብር ያው አንተን አንጠረጠርህም፣ እንዳንተውህ መቼም እስበሳችን እገሌን ትቶ እገሌን ፈትሹ እንተማማለን፣ የምናደርገው ግራው ገብቶን አሉና መለሱ። ገብታችሁ ቤቴን ፈትሹ ምኑን ታውቃላችሁ አላቸው። የሚደረገውን ነገር አታውቁም፣ ገብታችሁ ፈትሹ አላቸውና ተቸጋግረው ገብተው ሲፈትሹ ልብሱ ከቤት ነው ያለው። አነሱና ልብሷን ስሙን ብጥብጥብጥል አድርገው በላይ ባህታዊ መነኩሴ መስለህ፣ ብቸኛ መስለህ፣ ጸሎተኛ መስለህ፣ ትሁት መስለህ እኛን በሌብነት የምታምሰን አንተ ነህ እያሉ ይወርዱባቸው ጀመር። ሰው እኮ ፍረድ ሲሉት ግራ ነው የሚያጋባው። ለምን እንዴት ብሎ እንኳ ትንሽ አይፈትንም፣ እንደው አያይም ዙሮ ለመፍረድ ምላሱን ሲያወጣ ወደኋላ አይሸማቀቅም። ሰው አስቸጋሪ ነው። አምጣ ብለው እየደበደቡ እያሰቃዩ እየገረፉ ጊዜያትን ካሳለፉ በኋላ ገዳሙን ለቀህልን ውጣ አሉና ጠየቁ። ለሰው ቅጣቱ መቀጫው አንድ ብቻ ነው። መገረፌ አልበቃ ካላችሁ ሌላም ግርፋት ጨምሩ። ከገዳሜ አስወጥታችሁ ብትሰዱ እኔን ጨምራችሁ ሌላ ፈተና ውስጥ ታስገባላችሁ። በቃችሁ አለና መለሰላቸው። አይቻልም ብለው በግፍ ይገፉት ጀመረ እና ያኛው ተነስቶ ምን ብሎ መሰከረ? ተው ይበቃል፣ እውነታው እንደዚህ ነው። ልብሷን የሰረኩ እኔ ነኝ፣ ያነሳኋትም እኔ ነኝ። ነገር ግን ሲጨነቅ ሲጠበኝ ምገባበት ግራው ሲገባኝ ሲያዩኝ አባ ከኔ ቤት አምጣ ብለው አስቀምጠውልኛል እንጂ የሰረኩ እኔ ነኝ አሉና ሲነግራቸው እዚያው ላይ ሁሎቹም ጸጸት ገቡ። መጽሐፉን አስታወሱ። ሰው ለሰው እንዲህ ሲኖር ወሳኝ ነው። አሁን ብዙ ጊዜ አንደበታችን ብቻ እንወድሃለን፣ እንወድሻለን፣ እናከብርሃለን፣ እናከብርሻለን፣ ለአንተ ቦታ አለኝ ያለ አንተ አልወጣ አልገባም የሚል ይናገራል አንደበታችን። ተግባር ላይ ምን ይሰራል ስትሉት አስቸጋሪ ነው የሚሆነው። የአባቶቻችን ያስተማሩን ይህንን ነው። በትርጓሜ ያስቀምጡልን፣ ከሌሎች መጻሕፍት አባቶች ያስቀምጡልን፣ ያንን አምጥተው ያስቀመጡልን የተማርነው ይህንን ነው። እንደዚህ ልንኖር ይገባል። በተለይ እንዲህ እኛን ስንደክም፣ ስንዝል፣ ስንተኛ የሚቀሰቅሱን አንዳንድ ነገሮች ይመጡና እንድንበረታ ያደርጉናል። እግዚአብሔር ስለጠላን፣ እግዚአብሔር በደላችንን እያንዳንዷን ቆጥሮ ስለጠላን አይደለም አንዳንዴ ነገሮቹን አምጥቶ የሚፈትነን፣ የበለጠ እንድንበረታ ያነሳሳናል፣ ያነቃቃናል። እና ዛሬ የተሰበሰብንበት ምክንያት የበለጠ በረከት እንድናገኝ እግዚአብሔር እኛን የሚቀሰቅስበት አንድ ደወል ሊሆን ይችላል። እና ውስጣችሁ እንዳይጨነቅ እንዴት አድርጋችሁ እንዴት አድርገን ካላችሁ ምሳ፣ እራት፣ ቁርስ የሚመችም ይነሱ ይብዙ አላውቅም። ትንሽ ነው ብዙ ነው የሚበላው እሱን አላውቅም፣ አልቆጥረውም። ግን አሉ አይደል? አሉ። ምሳ፣ ቁርስ፣ እራት አሉ። እነዚህ ሶስቶቹ፣ ሌሎቹም አሉ። ስባለለት የሴባህ ከባለው ስባለለት የበል የሚል በሌላ ታሪክ አለ። እንደው አሁን ለመቁጠር ጊዜን አልነካው። ግን ሰው ከቀን 7 ጊዜ ሁሉ የሚቀምስበት ሰዓት አለ። በቢሮአችሁ ገብታችሁ አስሩት አለ የሻይ እረፍት ምናምን እያላችሁ የምታስጠጡት ሁሉ አለች አለች። እሱ ላይ አይደላችሁም። ከዕለት ነው ከዕለት ምሳ ትበሉ ከሆነ ቁርስ ተቀጦ ምሳውን፣ እራት ትበሉ ከሆነ አንዱ ተቀጦ የእያንዳንዱ ሰው እርግጠኛ የምሆነው የአንድ ወር ቢቀጣ ብዙ ህመምተኛ ይጠግናል። በእኛ ንፍገት፣ በእኛ ዝምታ፣ በእኛ ጸጥታ፣ በእኛ እየተነገርን ዝም በማለታችን ደግሞ ብዙ ወገኖቻችንን እናጣለን። አንድነታችንን መገለጫ ያጣል። ህይወት አልባ እንሆናለን። እና እግዚአብሔር ሲቀሰቅሰን መነሳት ያስፈልጋል። ብፁዓን መሐረያን እስመ ሎሙኒ ይምህርዎሙ፣ ለሰዎቹ በጎ የሚያደርጉ ለሰዎቹ ጥሩ የሚያደርጉ ብፁዓን ንዑዳን ክቡራን ናቸው። እነሱንም ሥላሴ ይምሯቸዋል፣ ይቅር ይሏቸዋል፣ ደግ ነገር ያደርጉላቸዋል፣ መንግሥተ ሰማያትን ያወርሷቸዋል። የማታልፍ የማትቆጠር የሰው እጅ ዓይን ያላያት የሰው ጆሮ ያልሰማት ሰው አይቻልም አትገባም ብሎ መከልከል የማይችላት እሷን እግዚአብሔር ይዋርሳቸዋል ነው የሚለው። በዚህ በጣም ብዙ ሰዎች ተጠቅመዋል። አንድ ታሪክ ብዬ ጨርሳለሁ። ሰዓቱ አጭር እንደሆነ ይገባኛል። አንድ ነገር ግን እነግራችኋለሁ። አንድ ሰው ነበር ይላል፣ አንጢራሊዮስ ይባላል። እዚሁ የተቀመጠ ነው በትርጓሜው እና እጅግ ሀብታም ነው። ምንድን ነው? ምንድን ነው? ይችን ሲጠይቋችሁ ትፈራላችሁ። በዚህ ዘመን ምን ሆናችሁ ነው? እጅግ ምንድን ነበር? እጅግ ሀብታም ነው። አዎ እርግጥ ነው፣ አሁን አስፈርቷል ሀብታም መሆን። ወሬው እንዲወራ ሁሉ አትፈልጉም። ጸጥ የለም የለም፣ ግን ተጸንቷል። ምን ይደረጋል? ተጸንቷል። እያንዳንዱ ተጸንቶ ተጸንቶ ተቆጥሮ ተቆጥሮ ማን ምን አለው የሚለው ተሰልቶ ተቀምጦ ሳናውቅበት ሳንተዛዘንበት አንዱ ለአንዱ ሳይደርስበት አስቸጋሪ ሆኖ ይታያል። እና እጅግ ሀብታም ነው፣ ግን እጁን ቢመቱት ጠብ አትለውም 5 ሳንቲም። ነዳያን በአካባቢው አሉ፣ ይርባቸዋል፣ ይጠማቸዋል። አንድ ቀን እንዴት አደራችሁ ብሎ ጠይቋቸው ቁራሽ እንጀራ አያውቅም። አንድ ቀን አልፎ ሲሄድ ይቀጣጠቡበት ጀመር። አለው ግን መስጠት አይችልም፣ አያደርገውም፣ አይሰጥም እያሉ ይቀጣጠቡበታል። እያለን ስንነፍግ ያለፈ ያገደመው፣ የተኛ የተነሳው፣ የተቀመጠው የሚሄደው መቀጣጠቢያ ነው የሚያደርገን። እያለን ስንነፍግ፣ እያለን ስንደብቅ፣ ትንሽም ብትሆን አሁን እናንተ ይህን ያህል ብዙ ነው የምትሰፍሩ፣ እሱ አይደለም ትንሽም ቢሆን ያችኑ መንፈግ ስንጀምር የአዕዋፋቱ፣ የአራዊቱ፣ የእንስሳቱ፣ የሰው ሁሉ መቀጣጠቢያ ነው የምንሆነው። ካለችን ትንሽ ስንበትን እንደው ልቅሶ እንኳ ያምራል። ይገርማችኋል። ሰው ቀርቶ አዕዋፉ መጥተው ይቀብራሉ። ይህን በተለያየ መልክ አይተነዋል። እና እያለው የማይሰጥ ጨካኝ እያሉ ይቀጣጠቡበታል። አንዱ ከመካከላቸው እኔ ሄጄ ለምኜው ሰጥቶኝ ብመለስ ምን ትላላችሁ? አያደርገውም፣ ያደርገዋል፣ ያደርገው ውርርድ ገጠሙ። ተከትሎ ገባና እጁን ታጥቦ መሶብ ሲቀርብ በምን ስሌት እንደሆነ ባላውቀውም የመጀመሪያው ዳቦ ነው የቀረበለት። መጻሕፍት እንደዚያ ነው የሚያሳየው። እና እጁን ታጥቦ ዳቦውን ሊቆርስ እንዲህ ሲል ስመ እግዚአብሔር ተጠራ ከበር ላይ። ጨነቀው። ሆኖ አያውቅም፣ አዲስ ነው። የመጀመሪያ አንድ ጉራሽ ሳይጎርስ ስመ እግዚአብሔር ሲጠራ ወደ አፌ ላስገባ ወይስ ልስጠው? እንዳልሰጥ እንዳይሰጥ አልለመደም። አስቸጋሪ ነው። ካልለመድክ እኮ ተረግጠኸው እየሄድክ እንኳን መስጠት አትችልም። ዝም ብሎ እንዳይበላው ስመ እግዚአብሔር ነው የተጠራው። አስጨነቀው፣ ግራ ተጋባ። እና በመካከሉ ዝም ብሎ ዳቦውን አንስቶ ወረወረና ግንባሩን መታው ነው የሚለው። ሰጠውን በለው ወይስ መታው? ይሄ በሰዓቱ ሌሎቹንም ፈትኗል። ያ ሰው ደሙን አበስ ብስ ብስ አድርጎ ዳቦውን ቁርጥም ቁርጥም እያደረገ ተመልሶ ይዘ ሄደና ይሄው ዳቦ ይዤ መጣሁ አላቸው። ሌሊት በራእይ እግዚአብሔር ነገረው። መላእክተ ጽልመት መጥተው ነፍሱን ከስጋው ለይተው እያዳፉ ይዘው ሲሄዱ መላእክተ ብርሃን ከበው የእኛ ነፍስ ናት ለምን ወደ እናንተ ይዛችሁ ትሄዳላችሁ እያሉ ሲጋፉ እስበሳቸው ሲነጋገሩ በራእይ እግዚአብሔር እንዲያሳየው ያችሁ እግዚአብሔር የሚቀሰቅስበት እግዚአብሔር የሚጠራበት መንገዱ እጅግ ብዙ ነው። መቼ በምን ስራው የእናንተ ታረጉት መጣችሁ? ለዘላለም አለው ግን ሰጥቶ አያውቅም። በምን ግብር ነው ዛሬ እሱ የእናንተ ሆኖ የተገኘ? አይቻልም አሉና ይዘውት ሄዱ። የእኛ ናት ትናንትና ለነዳይ ዳቦ ሰጥቷል ለድሃ አሉና ጠየቁ። መላእክተ ጽልመት መለሱ፣ መስጠት ሳይሆን ደበደበው፣ በዱባ በዳቦ ገመሰው እንጂ አልሰጠውም። እኒህ ሐሰት ምስክር አትሁኑ እያሉ እያዳፏቸው ያማይመልሷቸው ጀመር። ተውት፣ ከሁላችንም የበላው አለና ይመስክር ይመስክር። አመጠው በመካከል አቆሙና መስክር ተባለ። እና ምን ቢል ጥሩ መሰላችሁ? ምን ይበል ንገሩኝ እስኪ። ኦ ባዕል እንዲያ እኮ ነው። ትማልም ዘአጽገብከኒ አምጽኡከኑ ዝየ። ትናንት ዳቦ ሰጠህ ያጠገብከኝ ባለጸጋ ዛሬ ከዚህ አመጡህን እያለ መሰከረለት። ከረሃቡ ጽናት የተነሳ ደም መውረዱን አላወቅኩትም፣ አላየሁትም። መብላቴን እንጂ መመታቴን አላውቅም። መጥገቤን እንጂ መደብደቤን አልሰማው። ሆዴ በዚያች ዳቦ እንደሞላ ግን አውቄያለሁ አለና ከጥያቄ አዳነው። አንድ ዳቦ ዋጋ አላት። እንዴት አላችሁ? እንደምናችሁ? ተግባባ። አንድ ዳቦ ምን አላት? ዋጋ አላት። ከእያንዳንዱ ሰው ለእህታችን አንዷ ዳቦ ዋጋ አላት። እሱን ነው መልእክቱ፣ እሱ ላይ ነው ልታስቡበት እንዲገባ። አሁን ይችን ትራንስፖርት ቆርጣችሁ ስለመጣችሁ ብቻ አይደለም እንደው ውስጣችሁን የምታዩት፣ ሰፊ የበለጠውን ምንም ጥያቄ የሌለው በእያንዳንዱ ልቡና በጸሎት ማሰብ ትልቁ ሕይወት ነው። የሕክምናው ጉዳይ ለፍተን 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 እንኳን ላይሆን ይችላል፣ አይታወቅም። ነገር ግን ለአባቶቻችን ነግረን ጸሎት ሲጸለይ እግዚአብሔር ሲጠየቅ እያንዳንዳችን የሁለት ሰው እንኳ ጸሎት ብዙ ሀገር ያድናል፣ እንኳን አንድ ሰው። ለዚያ የበረታ ሰው በማጣታችን ብቻ ብዙ ጊዜ እንቸገራለን። እግዚአብሔር ቅዱሳንን ሲጠይቃቸው በሀገር ከ50 ተነሳና አምስት እስከሚደርስ ድረስ አምስት ሰው እንኳ ቢኖር ሀገሩን አትምርም ወይ እያለ ሲጠይቀው አምስትም እንኳ ከተገኘ ሀገሩ ነፃ ነው ነበር ያለው። ግን አምስትም ሰው አልተገኘም። እና የእኛም የብዙዎቻችን ችግር ሆኖ ብዙ ጊዜ አንድ ጊዜ በረሃብ፣ አንድ ጊዜ በበሽታ፣ ሌላ ጊዜ በሌላ ስሙንም እንኳ እንዲሁ ሁሌ ባንጠራው ቢቀር በሚያስጨናንቅ ነገር ስንገረፍ እንኖራለን። አሁን የሚያድነን ያው ገንዘብ እንደማያድነን ታውቃላችሁ። ቅድም እንደነገርኳችሁ አሁን ላይ ጭራሽ ገንዘብ እንደውም ያሳፍናል። አዎ ያሳፍናል፣ ያስጠይቃል። እናትም አባትም ጡንቻም ምንም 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 አያድንም። አሁን የሚያድነው ከእግዚአብሔር ጋር መጣበቁ ብቻ ነው የሚሆነው። እሱ ጋር ስንገናኝ እንዴት እንገናኛለን? እንዴት እንነጋገራለን? አንደኛ በዚህ ልክ የተጨነቁትን እኛ ደርሰን እንዲህ ኧረ ምዕመናን በእውነት የዚህን ያህል ሰው እንኳን የሚያስጠይቅ እኮ አልነበረም። የሁለት ጀግና ኪስ እንኳ ይሞላው ነበር። የሁለት ጀግና በጣም ሰፊ ይሄን ያህል ህዝብ እኮ እንትን የሚል አይደለም ነበር። ግን አው ልብ አጣን። መተዛዘን የሚባል ነገር ጠፋ። መከባበር የሚባል ጠፋ። አንዱ ለአንዱ መዋል ጠፋ። እና ያ ሰው መጨረሻ ላይ የእግዚአብሔር የሰጠውን ገንዘብ ሳላውቅ ሰጥቼ ይህን ያህል ዋጋ ካለው እያወቅኩማ ብሰጥ የበለጠ ክብር አለው አለና ዓለሙን ጥሎ ያለውን ሁሉ ሽጦ ለነዳያን አብልቶ ስራውን በምንኩስና በንጽህና መቀጠል ጀመረ ብለው አባቶች ያስተምሩናል። እና የእኛ መነሻችንም መድረሻችንም ያስፈልጋል። መነሻችን አባቶቻችን ናቸው። ትናንትና በጎ የዋሉ ጥሩ የሰሩ ዛሬም እንደዚያው ያሉ ሰዎች ይኖራሉ። ግን እኛ እንደነሱ ሆነን ልንገኝ ያስፈልጋል ነው ትልቁ ነገር። እግዚአብሔር በገንዘባችንም በጸሎታችንም ባለና ወደ አንድነት እንድንመጣ እግዚአብሔር ሁላችንንም ልቡናችንን ይክፈትልን፣ ሕይወታችንን ያነሳሳልን። ገንዘብን እንጥላው ባልላችሁም ቅሉ ግን እንድንሰራበት እግዚአብሔር ልቡናችንን ይክፈትልን። ሌላው እዚሁ ላይ ነው፣ በእውነት ይገርማቸዋል። ሌላው እንደው ተሽጦ ተሳዶ እንኳ የነበረውን አንዱ በጣም ባለስልጣን ነው። ነገር ግን በዘመኑ የነበሩ አላውያን ነገስታት ይበዙ ነበርና ክርስቲያኖቹን እየወሰዱ እየማረኩ እያፈኑ ይገሏቸው ነበር ይላል። እና ያኛው ገንዘብ እየሰጠ በገንዘቡ እየገዛ ክርስቲያኖቹን ያድናቸው ነበረ። ገንዘቡን ጨርሶ አንዲት ድሃ ልጇ ተሽጦባት መጣችና ምን ላድርግሽ አላት። ልጄን መልስልኝ አለችው። ገንዘቤን ጨረስኩ፣ በምን ልመልሰው ልጅሽን? የሌሎቹን ልጆች ገንዘብ እየከፈልክ ስታመጣ ኑረህ የኔን ልጅ ዝም ብለህ ትተውብኝ ነው፣ የኔን ልጅ አምጣለችና አስጨንቃ ያዘችው። መላ ፈጠረ። ምን ቢላት ጥሩ መሰላችሁ? እኔን ባሪያ ነው ብለሽ ሽጭና ያንን ገንዘብ ሰጠሽ ልጅሽን መልሽ አላት። እሻለችና ተቀብላ ሰውየውን ሽጣ የእሷን ልጅ መለሰች። ይሄ ነው ከዚህ የሚበልጥ ፍቅር ሰው በሕይወቱ ሲኖር አንዱ ለአንዱ ተላልፎ ከመስጠት የበለጠ ፍቅር ከበለጠ ከዚህ የወጣ በጎ ነገር ከዚህ የተለየ በጎ ነገር የለምና እኛም ለደረሰው ሁሉ ለዛሬዋ ብቻ አይደለም፣ በሕይወታችን ለሚደርስብን ነገር ሁሉ ራሳችንን አሳልፈን እስከ መስጠት ደርሰን የሰዎቹን እንድንታደግ አምላከ ቅዱሳን እግዚአብሔር ይርዳን። ይቆየን። ወስብሐት ለእግዚአብሔር።